لا حول ولا قوة إلا بالله።
እስልምና በይቅርታ የተሞላ ነው።
መሐመድን የነቀፈ ወይም የተሳደበ ሰው ተውባ ማለትም ንስሐ ቢገባ እንኳን ይገደላታል እንጂ ምህረት አይደረግለትም።
ረሱላችን ዓለይሂ ሰላቱ ወሰላም ሰድቦ ከተወበተ ወላኪን ግድያ አይቀርለትም፣ ይገደላታል። ግዴታ መሞቱ አይቀርለትም፣ ግዴታ ይገደላል። ገብቷችኋል አይደል?
እስልምና በይቅርታ የተሞላ ነው።
አሁን ረሱላችን የተሳደበች ልጅም የግድ ትሞታለች፣ የታወቀ ነው ይሄ። ረሱላችንን ከተሳደበች ያለምንም ርህራሄ ነው ደግሞ የምትገደለው። ሰዋአን ሸሃዳ ያዘች አልያዘች ይህ ጥቅም የለውም፣ ሸሃዳ መያዟና አለመያዟ ማለት ነው። ስለዚህ የእሷን አድራሻ ፈልጉና የእሷን information በአጠቃላይ ሰብስቡና አድርሱ።
እስልምና በይቅርታ የተሞላ ነው።
ስርቆት በእስልምና እጁ ይቆረጣል። በሸሪያ ሕግ መሰረት እጁ ይቆረጣል። ይሄ ሐዲስ ሰሂህ አልቡኻሪ ገጽ 5 ላይ ያለ ነው። ኡርዋ የተባለው ሰውዬ እንደዘገበው አንዲት ሴት ሰረቀች፣ የአላህ መልእክተኛ በሕይወት በነበረ ጊዜ ይላል። ኡሳማ እንደዚህ አለ፣ የአላህ መልእክተኛ ሆይ፣ አላህ ይቅር እንዲላት ለምንላት አለ። እንግዲህ መጀመሪያ ለንስሐ መጣለች እቺ ሴትዮ፣ ሰርቃ ንስሐ ፈልጋ መጣች። No, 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 no፣ መቀጣት አለብሽ፣ ልጄ ብትሆን እንኳን እጇ እንዲቆረጥ አዝ ነበር ብሎ ሴትዮዋ እጇ እንዲቆረጥ አዘዘ። ከዛ እጇ ከተቆረጠ በኋላ ንስሐሽ ተቀባይነት አግኝቷል يا حبيبي።
እስልምና በይቅርታ የተሞላ ነው።
ገብቷችኋል አይደል?
ደግሞም ወደ እስልምና መግባት እንጂ ከእስልምና ከተወጣ ቅጣቱ ግድያ ነው። ቅጣቱ ግድያ ነው።
እምነቱን ለቆ የወጣ ሰውስ? እምነቱን ለቆ የወጣ ሰው ምን ይሆናል? ጋሬጣ ይሆናል። ሌሎች ወደ እምነቱ እንዳይገቡ እኔም አውቀው ነበር እያለ እንቅፋት ይሆናል። እንቅፋትን ማስወገድ ደግሞ በሸሪዓችን ግዳጅ ነው። ያ ችግር ሊወገድ ግድ ነው። ስለዚህ አላህን መካድ በዚህ አይነት ሁኔታ ላይ ከሆነ ቅጣቱ ግድያ ነው። ቅጣቱ ግድያ ነው።
ምን አገባ? አንተ ነህ ፈራጅ? የአላህ ጠበቃ ነህ? ማን አባ አረገ? ማናችንስ ብንሆን ማን አባቱ ያገባዋል? ፈጣሪ የሚባለው አቅም የለውም ለመፍረድ የለውም ወይ? እስቲ ህሊናችሁ ይታይ።
እስልምና በይቅርታ የተሞላ ነው።
በፍጹም አይደለም። እስልምና ወይም ነቢያቸው መሐመድ ሐሰተኛ ብቻ ሳይሆን ምን ያህል ጨካኝ እንደነበር፣ ምን ያህል ገዳይ አስገዳይ እንደነበር ለመረዳት እነዚህን ሀዲሶች ገብታችሁ ማየት ትችላላችሁ። በእነዚህ ሀዲሶች ላይ ቪዲዮ እንድሰራ ከፈለጋችሁ በ comment አሳውቁኝ። ይህ መረጃ ለሌሎችም እንዲዳረስ ደግሞ like፣ share፣ copy link፣ duet እና repost ማድረግ አትርሱ።